ነበር። ስሚ፣ ስልክሽም እኮ ሲጠራ ሲጠራ ነበረልሽ። አዎ።
ወይኔ በእናትሽ ረፈደ በይኛ። አንቺ ምን አለ በቀሰቅሽኝ በጠዋት በእናትሽ።
ኧረ እባክሽ።
እንዴት አባቴ ነው የማደርገው በእናትሽ። እሺ አጀንዳ የት አለ? አትወርውሪያ። ምን አይነቷ ነው በእግዚአብሔር። ወይኔ መስፍን የገደለኝ በእናትሽ። ልክ መጀመሪያ እንደደወልኩልሽ ውጪ ነበር ያለኝ። ደስ ይበልሽ እሺ። አልተሳካም። ምን አይነቷ ናት በእግዚአብሔር ፊት።
ምናልባት ኔትወርኩን አቋርጬ ይሆናላ።
እሺ ሙተሻል። እስኪ ሰሊ ጋር ልሞክር በእናትሽ። ከተገናኘን ብዙ ቆይተናል። ከሰራ አይደለ በእናትሽ አትቋጥሪ እሺ። ደስ ይበልሽ። ያው ሁለቱም አይሰራም።
ታዲያ ምን ችግር አለ? አዲስ ሰው ፈልጊያ የለሽም እንዴ?
አዲስ አበባ ወይኔ ሀይሚዬ አልነገርኩሽም ለካ። አንቺ ሳሚ የሚባለውን ሀብታም እኮ ጠብ አደረኩት።
ደግሞ የቱን ይሆን?
ምን አላየኋችሁም ለማለት ነው። በቀደም ከታክሲ ስትወርጂ እዛ ስንጓተት ግልምጥምጥምጥ አድርገሽናለች።
ቆይ አንቺ ከአስሩ ጋር ትሆኛለሽ እና እኔ አስሩ ሁሉ ማወቅ አለብኝ?
ይሄን ለማውራት ነው። ይልቅ ሀይሚዬ የሚያደርገው ጫማ የሚይዘው መኪና መሬት አይንካው ነው የምትይው። በቃ ስስት ነው የምትይው። እንዴት እንደሚያምር ልነግርሽ አልችልም።
ቆይ አንቺ ግን ገሬ አያሳዝንሽ? ምስኪን አፍቃሪሽ ግን አይሻልሽም?
እሱ ልጅ ግን ምንድን ነው ያስነካሽ እንዴ? እሱ ምን አለው? መናጢ ድሃ እኮ ነው እንዴ። ምንድን ነው የምትይኝ?
ቢሆንም እኮ በጣም ያፈቅርሻል። ደግሞ እኮ ለአንቺ ካለ ፍቅር የተነሳ ምን ያላደረገልሽ ነገር አለ? ሆን ያልሽውን ከመሆን ወደኋላ አላለም። በኋላ ግን ሰላም ብር ብር ብቻ ስትይ እዛው ብር ብለሽ እንዳትቀሪ።
እሺ ጨርሽ። ቢሆንስ ታዲያ እሱ እንደሆነ ሞኝ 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 ነው። ሌላ ሰው ይዛለች ቢባል እንኳን ራሱን ከማጥፋት በስተቀር እኔ አንዳች ቃላት አይናገረኝም። ስለዚህ እሱ አንዳንዴ ሲደብረኝ ለመደበሪያ ካልሆነ በስተቀር ለመዝናናት ወይም ለ life ሀይሚዬ ምን አልኩሽ በፍጹም አይሆንም። ይልቅ ተሳክቶልኝ ይሄ ሀብታም አንዴ እጄ በገባ ከዛ በኋላ እኔም አንቺም አለፈልን። ሀይሚ ሙች።
ቆይ አንቺ ግን ገሬ አያሳዝንሽም?
አያሳዝንሽም? ካሳዘንሽ አንቺ አጽናኙ እሺ። እንደውም ለልደትሽ ስጦታ ምናምን ብላ የሆነች ስታኬት አባቷ አምጥቶ እንደሚገዛልኝ ሁሉ አላውቅም፣ ግን እሰጣታለሁ ካለ ራሱን ከማጥፋቱ በፊት ለአንቺ እንዲልክልኝ ንገሪው አደራ።
ቆይ እሺ ያ ሳሚን ምናምን ተብዬሽ ተሳካልሽ እንበል ስትል ለማጥመድ ገሬ ልትፈነጊው ነው?
እና ታዲያ የተሻለ ነገር ተገኘ ይባላል። ጊዜው ደግሞ ቀድሞ ወይም በልጦ መገኘት ነው ሲባል አልሰማሽም?
አንቺ ግን በጣም ጨካኝ ነሽ። እሺ
ምንም ማድረግ አልችልም። ለማንኛውም ቀጠሮ አለኝ።
እና ገርዬ እውነቱ ይሄ ስለሆነ በጊዜ ከምትቀልድ አንተም በማንነት ሳታፈር ብትኖር ለእኔ መልካም ነው ብዬ ነው የማስበው።
ተመልከች እስቲ ምን ያላረኩላት ነገር አለ? እንዴ ሱቅ መሄድ የማትደፍር ልጅ ከተማ ለከተማ አዞርኳት። እውነቴን ነው የምልሽ ኤሊፖፕ የሚናፍቃት ልጅ እኮ ነው በአይስክሬም አሰከርኳት። እንደውም አንዳንዴ ሳስበው እኔ ጥፋተኛ የቤት ልጅ አውጥቼ ጭንቅላቴ ላይ ሰቀልኳት። ግን ለዛ ሁሉ ፍቅሬ፣ ለዛ ሁሉ እንክብካቤ ይሄ ይገባኛል? በእናትሽ።
አንተ እኮ ጥሩ የመሰለ ነገር አድርገሃል። በቃ ያለፈውን ነገር ደግሞ እርሳው። ይልቅ እንደውም የሆነ ስጦታ ምናምን ስላለኝ ቅር ካላለህ አምጣልኝ ብላለች።
ስጦታ? ምን አይነት ድፍረት ነው ግን በእናትሽ? አሁን ይሄንን ልካልኝ ከእንደገና ስጦታ ላክልኝ እንዴት ሞኝ አድርጋ ነው የምታስበኝ? በጣም የምትገርም ልጅ ናት። ኧረ በእናትሽ በጣም በጣም። ለማንኛውም እስቲ የሚሆነውን ነገር አስብበታለሁ እኔ።
በእናትህ ገሬ፣ በአንተ ላይም ሆነ በእሷ ላይ ግን ምንም መጥፎ ነገር እንዳታስብሽ።
አሁን እኮ 21ኛው ክፍለ ዘመን ነው። ከልቤ በማፍቀር ይህንን ምላሽ አግኝቻለሁ። ስለዚህ አሁን ላይ ሆኜ ምንም ልልሽ አልችልም፣ ምን ማድረግ እንዳለብኝ ግን አስብበታለሁ። እንደዚህ ጉዳት ምናምን ቀርቷል እሱ። ለማንኛውም ግን ለምክርሽ በጣም ነው የማመሰግነው። እሺ።
ምንም አይደለም ገሬ።
በጣም አመሰግናለሁ። በቃ ሰላም ሁኚ።
አገሬ ሙነሽ ነው አተ እንዴ? ምንድን ነው እንደዚህ የምታለቅሰው አንተ? ኧረ እባክህ ገድበው እንዴ! አባይ እንኳን ተገድቧል አይደል እንዴ? ገድበው እባክህ እንዴ!
ሰራችልኝ፣ በእናትህ
ምንድን
ሰራችልኝ።
ደግሞ ማናት የሰራችልህ?
ሰላም።
እንዴ አንተ ለሴት ብለህ ታለቅሳለህ እንዴ? እንዴ ሰፈር ውስጥ ደረትህን ነፍተህ እንደዚህ የምትሄደው እንደዚህ እንደ ሴት ልታለቅስ ነው እንዴ? እንዴ አንተ ኢትዮጵያ እንኳን ኤርትራን ስንት ዓመት አዝላት ክዳት የለ እንዴ? አንተ ይጨንቃል እንዴ?
ኧረ በእናትህ
በለ በለ እባክህ እንካ እስቲ እንዴ እንካ። ነች አንተ
ገንዶ እውነትህን ነው።
አንተ በጣም የምትገርም ሰው ነህ። እሺ እኔ አላፍስስሃል እንዴ? በጣም ትገርማለህ። በጣም ወንድነትህን ትረሳለህ እንዴ? አንተ መስራት አለብህ ስራ።
በቃ
አንተ ወንድ ልጅ አይደለ እንዴ? በጭንቅላት አትጠቀምም?
እሺ በቃ
እንደ ወንድ አታስብም እንዴ? በቃ አሁን ለማንኛውም ረጋ በይ እሺ። እሺ
እሺ፣ ሰላም ነው። ይሄው የኔ እመቤት።
አመሰግናለሁ።
ማነው ታውቂዋለሽ?
አዎ ማለት ወርቅ ቤት ነው የሚሰራው። Daddy ለልደቴ ማለት የአንገት ወርቅ አሰራልሻለሁ ብሎኝ ጨርሶ ነው መሰለኝ እሱ ሊሰጠኝ መጥቶ ነው።
ካዲያ እንዴት ነው የሚያይሽ? አይነቅልም እንዴ? ሂጅ በወቅ ስለበለው መሰለኝ።
እንዴ ሳሚዬ፣ እንዴ እዚህ ልቃሚ ዳሌ እጅህን አንስተህ ሰበብ ነው የሚሆንብህ።
No no no፣
ይልቅ እንዲያፍጦ የሚያየኝ ሻይ ስላላልኩት ይሆናል እነሱ እንደሆነ።
አመሰግናለሁ የኔ ይሁዳ። ዙሪያ ዙሪያ በ3 ወሯ 10 ብር እጄ ጋ ገባች። ልክስክስ።
እኔ ቆንጆ ዛሬ ነው ልደትሽ?
አአ ነገ ነው ሳሚዬ።
አባትሽ ወርቅ ነው አይደል የሚሰጥሽ? እኔ ደግሞ የሚገርም አልማዝ ነው የምሰጥሽ።
ወይኔ ሳሚዬ፣ thank you በጣም ነው የማመሰግነው።
ምንም ማለት አይደለም። እንደውም ነገ ጠዋት ሄደን ደስ ያለሽን የወደድሽውን ገዝተን እንመጣለን። እሺ የኔ ፍቅር፣ የኔ ቆንጆ፣
በጣም አመሰግናለሁ። እወድሃለሁ ሳሚዬ፣ thank you።
እኔም እወድሻለሁ። በጣም ነው የምወድሽ ነው። ታዲያ ነገ ቤትሽ አትጋብዥኝም እንዴ?
ቤት ማለት ትንሽ brother አሞት ስለተኛ እንዳረብሻቸው ብዬ ነው እንጂ ችግር የለም ነበር።
It's okay፣ ችግር የለውም። ታዲያ ነገ ወጣ ብለን ልደትሽን እናክብረው አሪፍ የሆነ ቦታ ላይ።
በጣም ደስ ይለኛል ሳሚዬ፣ በጣም።
Okay በቃ ቻው፣ እደውልልሻለሁ። እሺ የኔ ቆንጆ ቻው።
Okay bye።
እሺ ቻው። በቃ።
አመሰግናለሁ። Hello፣ የት ነሽ?
አቤት አቤት፣ ገባሁ።
በቃ እሺ፣ እኔም እየመጣሁ ነው።
ፍጠኝሽ። እንዴት ነሽ?
እሺ፣ እየገባሁ ነው፣ እየወጣሁ ነው ያልሽ መሰለኝ። ከየት ነው?
ምነው ወጣ ማለት እኮ ለአንቺ ብቻ አልተፈቀደልሽም። አንዳንዴ እኛም ይመለከተናል።
አልለመደብሽም ብዬ ነው እንጂ እንዲህ ነብስ አውቀሽ ወጣ ወጣ ማለት ከጀመርሽ ኑሯችን ተቀየረ ማለት ነው። የቅንጦት ኑሮ መኖር ጀመርን ይባላል።
የሆነ ሰውንና ውሎ እንዴት ነበረ?
ወይኔ ሀይሚዬ፣ የዛሬውን ውሎ አትጠይቂ። ነገ እኮ አልማዝ ሊገዛልኝ ነው። እሺ
ከምርሽ ነው ግን?
ሀይሚ ሙች ስልሽ ይልቅ አንቺን በጊዜሽ ተጠቀሚበት። እዚህ ቁጭ ብለሽ ዝም ብለሽ ስተክዢ አትወይ።
ምናልባት ነገ ደግሞ ከአልማዝ የተሻለ ነገር የሚገዛ ቢገኝ ሳሚን ውሃ በላው ማለት ነው።
ጠረጠረልሽ እንዴ? ወንድ ልጅን እኮ በብልሃት ከያሽው ትጫወቺባቸዋለሽ። እንደነሱ ሞኝ በዚህ ምድር ላይ የለም። ሞኝ ሞኝ በጣም ነው የሚያሳዝኑኝ። እኔማ በእውነት
ምን እንደናፈቀኝ ግን ታውቂያለሽ? ያንቺ መጨረሻ።
እኔ ደግሞ ምን እንደሰለቸኝ ታውቂያለሽ? ያንቺን ይዘ
Hello የኔ ቆንጆ፣ hello። አዎ ሰፈራችሁ ደርሻለሁ። ነይ። እሺ የኔ ቆንጆ ቶሎ በይ። እሺ ቻው። እሺ የኔ ቆንጆ። እሺ እሺ።
ሰላም ሰላም፣ ያ ልጅ እየጠራሽ ነው።
ማ የቱ?
ሁሌ እየመጣ የሚወስድሽ ፍቅረኛሽ።
እኔ ምን ይመስላል? በእግዚአብሔር እሺ፣ ኧረ ዝም በለው በእናትህ።
ፍቅረኛሽ? እንዴት ዝም በለው? ፍቅረኛሽ አይደል እንዴ ያለው?
ፍቅረኛ አይደለ እንዴ? እኔ ቆንጆ ምን ማለት ነው?
አስረጅኛ ካዲያ።
እንዴ ምን ላስረዳ? ትጠራጠረኛለህ?
ፍቅረኛሽ እያለ እኮ ነው ያለው። No መጠራጠር አይደለም።
በእውነት እኔ ሳሚ፣ ይልቅ ወደ ፕሮግራማችን
አልገባኝም፣ አልገባኝም። እኔ አልገባኝም
ማለት ነው። አቤት።
ትልቋ ማማ እንዳለችሽ ልጅቷ አልቅሳ ልትሞት ነው። ነይና ጡት አጥቢያት ብላሻለች። ሰብለ ደግሞ ቀሚሱ ልለብሰው ነው፣ ነይና አውልቂ።
እሰይ።
ኧረ ተይ እማዬ፣ ኧረ ተይ። ወንዶችሽ እንደ ቀሚስ በቀያየርሽ ቁጥር እኛ እንዳልወለድሽን ታስቢናለሽ። አሁንስ ወንዶች ባለቁና እኛም በሰላም ባደግን።
ሳሚ፣ እኔ ይሄን ነገር ከአንተ እኩል አሁን ገና ነው የሰማሁት።
እንዴት የለም።
ምንም አውቀው ነገር ሳሚ፣ ምን ማለት ነው እንዴ?
ከዚህ አስቀያሚ። ሁለተኛ እንኳን ልታናግረኛል ምታኝ አይናባሽን ነው የማጥፋው። ለካም ባላልበም ነበርሽ።
ለምን ሳሚ?
አላወኩም ነበር።
የምን አልበም? እኔ ምንም አላውቅም አልኩህ።
በዚህ ምላስ ስንቱን ጉድ አድርገሽ ስንቱን አታለሽዋል። ሁለተኛ እንኳን ልታናግረኝ ብታኝ አይናባሽን ነው የማጠፋው። አርፌ ልጆችሽን ብታሳድግ ይሻላል።
ሳሚ፣ አንድ ብቻ ስጠኝ ላናግርህ።
ምን አይነት አይጥናት በእናታችሁ
ሳሚ፣ በእናትህ ሳሚ። ወይኔ ተሳካልኝ ስል እጄ ገብቶ በመጨረሻ ሰዓት አምልጠኝ። ወይኔ ሰላም።
ሰላም ሰላም፣ የሆነች ነው።
ሂድ እባክህ ሄደው።
አቀማመጥሽ እኮ አልማዝ ባለ ጭራ ያዘ ነው የምትመስዪው። በእናትሽ ታሳዝኛለሽ።
ገሬ ገሬ፣ ኧረ በእናትህ አንተ እንኳን ትተኸኝ አትሂድ።
አንቺ ምን አይነት ደፋር ነሽ? ባጣ ቆየኝ አለሽኝ እንዴ ልክስክስ።